የኢትዮጵያ መንግስት በትግራይ ያቀርባቸው የነበረ እንደ ስልክ፣ ኢንተርኔት፣ ባንክ፣ ኤሌክትሪክ የመሳሰሉ የህዝብ አገልግሎቶች ሙሉ በሙሉ ካቋረጠ ዓመት ሊደፍን የተወሰኑ ቀናት የቀሩ ሲሆን፣ በዚህም በትግራይ ያለው ህዝብ በመሰረታዊ የህዝብ አገልግሎቶች መቋረጥ ምክንያት ለከፋ ኢኮኖሚያዊና ማህበራዊ ችግር ተጋልጦ እንዳለ ይገለጻል። ለአንድ ዓመት የቴሌኮም አገልግሎት በትግራይ ሙሉ በሙሉ በመቋረጡ በሚሊዮኖች የሚቆጠሩ ቤተሰቦች ተጠፋፍተዋል። በመደበኛ የኤሌክትሪክ ኃይል አቅርቦት እጦት ዜጎች ስራቸው አጥተዋል። ሆስፒታሎች ሳይቀር ተዘግተዋል። በትግራይ የሚገኙ ነዋሪዎች በባንክ ያስቀመጡት ገንዘብ ጭምር ማግኘት የሚችሉበት እድል አጥተዋል። በትግራይ የሚኖሩ ዜጎች ስልክ ለመደወል ብቻ በመቶዎች የሚቆጠሩ ኪሎ ሜትሮች አቋርጠው ወደ ድንበር አካባቢዎች የሚጓዙ ሲሆን፣ በከፊል የነበረና አሁን ሙሉ በሙሉ የጠፋው የኤሌክትሪክ ኃይል ለመተካት በሊትር እስከ 400 ብር የሚሸጥ በኮንትሮባንድ የሚገባ ነዳጅ ገዝቶ ጄኔሬተር መጠቀም ይጠበቅባቸዋል። በእነዚህና የመሳሰሉ ችግሮች የህዝቡ ኑሮ የከፋ ሆኖ እንዳለ ይገለጻል።
ተመስገን ሓጎስ እባላለሁ። ኢንተርኔት ያው ቅንጦት በለው፣ ስልክ የለም፣ የባንክ service የለም፣ ቤተሰብ ማግኘት አልችልም። አሁን ለምሳሌ አሁን ወደ አላማጣ ለመሄድ እየተዘጋጀው ነው። እዛ ስልክ አለ ምናምን ተብሎ እዛ ሆኜ ለመደወል አሁን ለመሄድ ደግሞ 500 ብር የግድ ያስፈልጋል። እዛ ሄጄም ለነሱ ላኩልኝ ልላቸው ነው። ሊሳካም ላይሳካም ይችላል። ብቻ 500 ብር ከፍለህ ነው የምትሄደው። አሁን እኮ ገንዘብ እያለኝ፣ የራሴ ገንዘብ እያለኝ አሁን ባንክ ግን ተዘግቶ የገዛ ገንዘቤ ነው አሁን ገንዘብ አጥቼ ያለሁት እና አሁን በጣም እጅግ ነው የጎዳን። Communication ም በጣም አሁን እየተፈላለግ የሆነ ነገር ስራ ለመስራት ፈልገህ በቀላሉ ማግኘት ሰው አልችልም። ጀርባ ለጀርባ ያለህ ራሱ እየተፈላለክ ነው የምትቀረውና በጣም አስቸጋሪ ነው። በጣም ከምትገልጸው በላይ አስቸጋሪ ነው።
መምህር ተስፋ ኪሮስ ይበሃል። ምናልባት ምስ ሓደ political party ክትበኣስ ትኽእል ኢኻ። ህዝቢ እዩ ትብሎ ተኮይንካ፣ እቲ ህዝቢ ግን እቲ ህዝቢ ከግንዮ ዝኽእል service ምዕፃው ማለት ግን
ምናልባት ከአንድ ፓርቲ ጋር ልትጣላ ትችላለህ። ህዝቡ ግን ህዝቤ ነው የምትል ከሆነ ህዝቡ ሊያገኘው የሚገባ አገልግሎት መዝጋት የኔ ህዝብ አይደለህም እንደማለት ነው። በዚህ አካሄድ ተቀባይነትህ ሙሉ በሙሉ ይጠፋል። በምንም ሁኔታ የህዝብ አገልግሎት መዘጋት የለበትም። ዓለም አቀፍ ህጎችም ቢሆን ይህንን አይቀበሉም። ሁለት የፖለቲካ ፓርቲዎች ተጣሉ ተብሎ ይህ ሁሉ በሚሊዮኖች የሚቆጠር ህዝብ ማመሰቃቀል ምን ይባላል? ዓለም አቀፉ ማህበረሰብም ለዚህ አይነት ተግባር መፍትሄ የማያስቀምጠው ለምን እንደሆነ ግልጽ አይደለም።
መፍትሒ ዘየቕምጥሉ ምክንያት እንታይ እዩ ዝብል ኣነ ንባዕለይ ግልፂ ኣይኮነለይ፣ vague ኢላ እየ።
ምህረተአብ ደስታ እባላለሁ። ያው እኔ ስራው የነበረው የወንዶች ፀጉር አስተካካይ ነው። አሁን ስራው በእርግጥ ትቼዋለሁ። ምክንያቱም ኤሌክትሪክ የለም፣ መብራት የለም፣ ይቆራረጣል። መብራት ከሌለ ደግሞ የወንዶች ፀጉር አስተካካይ መስራት አይቻልም፣ ወይም በጀነሬተር ነው። ጀነሬተር ደግሞ ነዳጅ የለም። ነዳጅ ካለም በጣም ውድ ነው። ለአንድ ሊትር 300-400 ገዝተህ ጀነሬተር ተከራይተህ መጠቀም በጣም ከባድ ነው። እንደዛ ስለሆነብን ተወደደብን ገበያውም አሁን ትተን በቃ የመንግስት እጅ እየጠበቅን ነው። በቃ የእርዳታ ጠባቂ ሆነናል። በጣም አሳዛኝ ነው ነገሩ።
ትግራይን እያስተዳደረ ያለው በህወሓት የሚመራው የክልሉ መንግስት የተለያዩ ዓለም አቀፍ ተቋማትና መንግስታት በትግራይ ለረዥም ጊዜ ተቋርጦ ያለው የህዝብ አገልግሎት እንዲከፈት በተደጋጋሚ ይጠይቃሉ። መሰረታዊ የህዝብ አገልግሎት በትግራይ ያቋረጠው የኢትዮጵያ መንግስት ግን እስካሁን የህዝብ አገልግሎቶቹ እገዳ እንዳስቀጠለ ነው። ለDW ዘገባ ሚሊዮን ኃይለስላሴ።
በለጠ የወልዲያ ዩኒቨርሲቲ የስፖርት ትምህርት ክፍል ምሩቅ፣ በመጀመሪያ ዲግሪው የሚቀጥረው ቢያጣ በወዳጁ ግብዣ ወደ ሳውዲ አረቢያ አቀና። አብደላና ሰለሞን ከኢትዮጵያ ተነስተው ሳውዲ አረቢያ የተጓዙባቸው ጊዜያትና የመረጧቸው መንገዶች የተለያዩ ቢሆኑም ሁለቱም ህልማቸው አንድ ነበር። ሰለሞን፦
የመጀመሪያው ዓላማዬ በቃ ለቤተሰቦቼ ቤት መስራት፣ ከዛ ሲቀጥል ለራሴ ደግሞ ቤት ሰርቼ ከዛ እንደገና ደግሞ የምነግድበት የሆነ ነገር ራሴን የምቀይርበት ብር ይዤ ወደ ሀገሬ መመለስ ነው።
ይህ የቤተሰብ ኑሮን የማሻሻል ኃላፊነት ደቡብ ክልል አላባ ወረዳ ተወልዶ ካደገው የ31 ዓመቱ አብደላ መሐመድ ትከሻ ላይ ጭምር የወደቀ ነበር።
ወላሂ ቢሳካልኝ የእናቴን አባቴን ኑሯቸውን ቀይሬ የተሻለ ኑሮ ላይ እንዲቀመጡ ነበረ። ግን አይሳካም፣ አይሳካም።
ይህ ከአብደላ ድምፅ ውስጥ የሚሰማ ተስፋ መቁረጥ ከተደጋጋሚ ሙከራ የተቀዳ ነው። ወጣቱ ለእናቱ የተመኘውን ለአባቱ ያሰበውን ለማሳካት የስደትን እርምጃ እግሩ አንድ ብሎ የቆጠረው 2004 ተገባዶ አዲስ ዓመት ሊጠባ ሲንደረደር ነበር።
ወላሂ የሄድኩት በጅቡቲ ነበረ። ከአዲስ አበባ አንስቼ አፋር ክልል ስንገባ በእግር ጀመረን። 17 ቀን በእግር ሄደናል። በረሃ ለበረሃ ማለት ነው።
አብደላ ለዶይቼ ቬለ እንደተናገረው ከአዲስ አበባ እስከ የመን ለተጓዘበት ለሰዎች አዘዋዋሪዎች 11 ሺህ ብር ከፍሏል። የቀይ ባህርን ለማቋረጥ ከሌሎች 80 መንገደኞች ጋር ጀልባ ሲሳፈር ቀጣይ ሕይወት ይኖረኛል ብዬ አላሰብኩም ነበር ሲል አብደላ ሽው ያለበትን ስጋት ይገልጸዋል።
አስፈሪ ነበረ። በሰላም ተሻግረናል። ከኛ ኋላ አንድ ላይ በረሃን የተጓዝነው ልጆች ነበሩ። አምስት ልጆች ሞተዋል። ከኛ የቀሩት ማለት የምናውቃቸው ልጆች ነበሩ። ቁጥራቸውም ተቀባብለን ነበረ። እዛ ሳውዲ ወንድማቸው የነበሩ ይህ ወንድም ሄዳቸው የነበሩት ልጆቹ ጋር ቁጥር ተቀያይረን ነበረ። ስንደውል እነሱ ሞተዋል እኮ ምናምን፣ እንዴት ሆነው ሞቱት ብለን ስንጠይቃቸው ባህር ላይ እዛ እናንተ ከተሻገራችሁ በኋላ ነው መሰለኝ ሞተዋል አሉ።
ሞት እንዲህ ቢያንዣብብም አብደላ እንደሚለው ወደ ኋላ መመለስ አማራጭ አልነበረም። ቀይ ባህርን ሲሻገሩ የመን ተቀበለቻቸው። የመጀመሪያ ማረፊያቸው ከኢትዮጵያውያን ደላሎች ዘንድ ሆነ።
60,000 ተጠይቀን 15 ቀን መቀመጫችን አሳጥቶን ጫት መርቅሎ እየመጣ በየደቂቃ እየመጡ እየመጡን ያ ጊዜ በምንም ሆኖ 11,000 ብር ተላከ። ከዚህ ስላክ ከዛ ተወጣን። ከዛ እስር ቤት እንደ ማንኛውም ሰው ድንበር ሄደን።
የአላባው ልጅ ሳውዲ አረቢያ ሲገባ የጠበቀው የፍየል እረኝነት ነበር።
ያ ጊዜ እኔ የገባሁት ዳይር አካባቢ ነበረ። አልዳይር ይባላል። ቢዛ መንጠቃ ነው። በ300 ብር ነው የተቀጠርኩት። 300 ሪያል። ጠዋቱ 12 ሰዓት ላይ እወጣለሁ ከቤት ወደ ተራራ ማለት ነው። 12 ሰዓት ወጥቼ 6:30 ሲል አመጣለሁ። ምሳዬን በልቼ አሁንም ትንሽ እስከ 8 ሰዓት ድረስ አርፋለሁ። ከ8 ሰዓት በኋላ ሁለተኛ ዙር አወጣዋለሁ። ከዛ እስከ 11 ሰዓት ድረስ እሰራለሁ። ከዛ ይመለሳለሁ። 11 ሰዓት እስከ 12 ሰዓት ባለው ሰዓት ገብስ ሳር ምናምን ሰጠዋለሁ። ወተት ምናምን አለ አሐልባለሁ።
በደቡብ ሳውዲ አረቢያ በሚገኘው የጂዛን ግዛት አብደላ የጀመረው ስራ ግን የሚያዘልቀው አልሆነም።
ውሻ አህያ እየተባልክ ነበረ፣ እየሳደቡ ነበረ መሰረው። ያ ጊዜ ከኔ በፊት የሄዱት የሚሰሩትን ስራ አይቼ ነበረ። ይሄ ጥሩ ነው ምናምን ምናምን ሲባል ነው ይሄ ነው። ግን እዛ ደርሼ ሲያይ እንዳሰብከው አልሆነልኝም። ከዛ ትቼ ወደ ጅዳ ነው የገባሁት።
አብደላ በጅዳም የጠበቀው የፍየል እረኝነት ነበር። ደሞዙ ወደ 600 ሪያል ከፍ ሲል የሚንከባከባቸው ፍየሎች ቁጥር 420 ደረሰ። እንደ ቀደመ ስራው ፍየሎቹን ይዞ ለግጦሽ መውጣት አይጠበቅበትም። ነገር ግን የአገሩን ሙቀት መቋቋም አልሆነለትም። ለጉዞ ያልሰነፈው እግሩ ወደ መካ መራው። የጉልበት ስራ ተገኘ።
ቤት ሲሰሩ ወይም ግቢ ሲሰሩ ሲሚንቶና አሸዋ እናቦካ ነበረ። ወይም ከፓኪስታኒ ጋር ነው ከመስሪ ጋር ነው የሚሰራው። ቀን ሙሉ ነው በፀሐይ ላይ ነበረ የምትውለው። እረፍት ብታገኝ ብቻ የምሳ ሰዓት ነበረ ወይም ምሳ ሰዓት፣ በቃ ሌላ ጊዜ እረፍት ሰዓት የለም። እነሱ የሚሰሩት መሀንዲሶቹ ወይም ሁለት ሶስት ነው። አንተ የሚሰራው አንድ ሰው ነው። በቃ ያ ጊዜ በጣም ይከብዳል። በእሷን ለማግኘት ነበረ የምንሰራው። ከበረሃ ይሻላል ብለን ነበረ፣ አልሆነም። ከዛ ተያዝኩና ኢትዮጵያ ገባሁ።
ይህ የእናትና አባቴን ኑሮ ቀይሬ የሚል ህልም ለነበረው አብደላ የኋልዮሽ ጉዞ ነበር። ወጣቱ በሳውዲ አረቢያ የጸጥታ ኃይሎች ተይዞ ወደ ኢትዮጵያ ለመመለስ ሲገደድ የልቡ አልሞላም። አብደላና በርካታ ኢትዮጵያውያን በሳውዲ አረቢያ በሚቸገሩባቸው ዓመታት በሰሜን ወሎ ዞን ሰለሞን በለጠ የዩኒቨርሲቲ ተማሪ ነበር። በመጀመሪያ ዲግሪ ስፖርት የተማረው ሰለሞን ፍለጋው ቢሰምር ኖሮ ከአምስተኛ እስከ ስምንተኛ ወይም ደግሞ የዘጠነኛና የአስረኛ ክፍል መምህር በሆነ ነበር። በ2010 ከወልዲያ ዩኒቨርሲቲ ለተመረቀው ወጣት ግን ስራ ማግኘት እንዲህ ቀላል አልሆነም።
ምንም ስራ የለም። በቃ GPA ከፍተኛ የሰቀለ ከሆነ መንግስት የሚመደብበታል። እኔ ግን ትንሽ ዝቅ ይል ነበር። ከዛ በመወዳደር ማስታወቂያ ማላፍ አልቻልኩም።
ስራ ፍለጋ ላደከመው ወጣት ከወደ ሳውዲ አረቢያ የምስራች የሚመስል ጥሪ ብቅ አለ። በሳውዲ አረቢያ ከሚኖር ወዳጁ የቀረበው ጥሪ ስራ ላጣ ወጣት አጓጊ ነበር።
በቃ ሲል መንጃ ፈቃድ አውጥተህ ገብቶ በቃ የሀብታም መኪና ይዘህ ያመላለስን ስራ፣ አንተ ደግሞ የተማርክ ነህ፣ መንጃ ፈቃዱ አይከብድህም ምናምን ምናምን አለ ጓደኛዬ። ብሩን ላከልኝ።
ሰለሞን ከወዳጁ የተላከለት 20 ሺህ ብር ገደማ እንደነበረ ለዶይቼ ቬለ ተናግሯል። በዚያ ገንዘብ ወደ ሳውዲ አረቢያ የሚወስደውን የመጓጓዣ ትኬት ቆረጠ።
ክቡራትና ክቡራን፣ አሁን የደህንነት መመሪያ ፊልሙ በጥራት መመልከት እንድትችሉ የአውሮፕላኑ መብራት የምናጠፋ በመሆኑ
በኢትዮጵያ አየር መንገድ ከአዲስ አበባ ተስፋ ወደ ሰነቀበት ምድር በረረ። በዚያ በረራ የተሰማውን ሰለሞን የተመሰቃቀለ ይለዋል።
እዛ ሄጄ እውነት ስራ አገኝ ይሆን ወይ፣ ከቤተሰቦቼ ተነጥዬ በህይወት እመለሳለሁ ወይ ምናምን የሚል ጥያቄዎች ያጭሩብሃል።
የሰለሞን ደመነፍስ የጠረጠረው አንዳች ነገር ነበር።
አብደላ ግን ወደ ኢትዮጵያ ከተመለሰ በኋላ ቤተሰቦቹን የመደገፍ የተጨናገፈ ህልሙን አልዘነጋም። ስራ ሞከረ፣ አልተሳካም። በ2008 እንደገና በሰዎች አሸጋጋሪዎች አማካኝነት ከኢትዮጵያ ሶማሊያ ተጉዞ ከኤደን ባህረ ሰላጤ ዳርቻ በምትገኘው ቦሳሶ በኩል እንደገና ወደ የመን ተመመ። ጉዞው በየመን አልቆመም፣ ሳውዲ አረቢያ ገባ።
አንድ አመት ከግማሽ ሰራው። ያ ጊዜ ይሻል ነበረ። የድርጅት ስራ ነበረ። የብሎኬት ፋብሪካ ነበረ። ዶዘር ነበረ የሚሰራው። ያን የመኔ ነበረ። ዶዘሩን አለማመደኝ። ከዛ እሱን ስራ ትንሽ ጀመርኩ። አሸዋ ምናምን ማቅረብ ጀመርኩ። አንድ አመት ከግማሽ ነው በቃ የሰራሁት እዛ። አሁንም ተይዤ ወደዚህ መጣሁ።
እንደገና ወደ ኢትዮጵያ። አብደላ ወደ ትውልድ ሀገሩ ሲመለስ የሚያቆየው ነገር አላገኘም። በኢትዮጵያ የፖለቲካ ለውጥ ግም ሲል የእሱ እግር ዳግም የቦሳሶ ምድር ረገጠ። ከቦሳሶ እስከ የመን 36 ሰዓታት የወሰደው ጉዞ ግን እንደ ከዚህ ቀደሙ አልነበረም።
ያ ጊዜ የነበርነው 200 ሰው ነበር ጀልባው ላይ። በሙቀት ምክንያት አራት ሰው ነው የሞተው። ሶስቱን ወረወሩት ውሃ ላይ፣ አንዱን ደብቀን አስቀረነው እዚያው ላይ ማለት ነው። እንደምንም ሆነን ሸፋፍነን አስቀረነው። ስንወጣ የመኖቹ ጋር ተባብረን ቀበርነው። ያ ጊዜ የሚገርምህ ነገር 10,000 ሪያል ነበረ ለደላላ የምንከፍለው።
አብደላ ሶስተኛው መሆኑ ነው። ተመሳሳይ ህልም ይዞ፣ ተመሳሳይ መንገድ ተከትሎ፣ በተመሳሳይ በህገ ወጥ የሰዎች አዘዋዋሪዎች በኩል።
ሲወረወር በቃ ስንሞት በቃ ምንም ዋጋ እንደሌለን ያ ጊዜ ነው ያመንኩት። መጀመሪያ ምንም አልመሰለኝም ነበረ። ትልቅ ሐዘን የተሰማኝ ያ ጊዜ ነበረ።
ይህ ስሜት አብረውት መንገድ ከገቡ ሌሎች ኢትዮጵያውያን ዘንድም እንደነበረ አብደላ ያስታውሳል። ቀይ ባህርን በድንጋጤ የተሻገረ እግራቸው ግን ወደ ኋላ አልተመለሰም። የእርስ በርስ ጦርነት ያመሳቀላትን የመን አቋርጠው የሳውዲ አረቢያ ድንበርን ለመሻገር ሲሞክሩ ከድንበር ጠባቂዎች ጋር ተጋፈጡ።
ድንበር ስንቆርጥ ጥይት ምናምን የሞከራል ነበረ። እግሬን ትንሽ መጥቶ ነበረ እዛ ድንበር ሲቆርጥ ጥንጣሬ ነው። ወላሂ ያ ጊዜ ምንም እንደሰማኝ አላወቅኩም። በቃ ያ ጊዜ በድንጋጤ ወደ 3 ሰዓት 4 ሰዓት አካባቢ ነው እንትን የሆንኩት። እሱንም እኔንም ጥሎ ሄዷል ሰው። ማንም ሰው አልነበረም አጠገባችን ሲነሳ ማለት ነው። ስነቃ ብቻ ያኛው ሞቷል፣ ደላላው ሞቷል፣ እኔ አለሁ በቃ።
አብደላ በድንበር ጠባቂዎች በጥይት የተመታበት ቦታ የሳውዲ አረቢያ ክፍል ከሰሜን ምዕራብ የመን የሚጎራበትበት አካባቢ እንደሚገኝ የሰብአዊ መብት ተሟጋቹ ሂውማን ራይትስ ዎች የኢትዮጵያውያንን ስደት በተመለከተ ያጠናቀረው ሪፖርት ይጠቁማል። በአካባቢው ሶቁ አራጉና ኢዝላት አልታቢት የተባሉ የየመን ገጠራማ መንደሮች ይገኛሉ። ለሳውዲ አረቢያ መንግስት ቅርብ የሆኑ መገናኛ ብዙሃን ሶቁ አልራጉ የአደንዛዥ እጽ አዘዋዋሪዎችና መደበኛ ያልሆኑ ስደተኞች የሚያዘወትሯት አደገኛ ከተማ ሲሉ ይጠሯታል። የሳውዲ አረቢያ መገናኛ ብዙሃን ዘገባዎች እንደሚሉት የድንበር ጠባቂዎች ጥብቅ ቁጥጥር ከሚያደርጉባቸው አካባቢዎች መካከልም ይኸው በኢትዮጵያውያን ስደተኞች የሚዘወተር የጉዞ መስመር ነው። በድንበር ጠባቂዎች ጥይት እግሩን ተመቶ ራሱን የሳተው አብደላ ሲነቃ ወደ ኋላ ተመለሰ። እርሱ ራጉ ብሎ ወደሚጠራው ቦታ።
ወደ ኋላ ተመለስኩ። ትንሽ ቀን ቆየ። በ15ኛው ቀን ገባን። ወደ መካ ነው የመጣሁት። ያ ጊዜ በመሻወር ማለት በደላላ ማለት ነው። 3500 ሪያል ከፍዬ እዛ ደረስኩ። አልሐምዱሊላህ ትንሽ ስራ ሞካከረን። ወደ ዩምቦ መስመር ወደ መዲና መስመር ሄድ። እዛም ትንሽ የእርሻ ስራ ነበረ። ማንጎ፣ አቮካዶ ምናምን ነበር እዛ የምንሰራው ማለት ነው። አመት ትንሽ የሰራው እዛ እየሰራው እያለ መቶ ያዙ።
አብደላ ያዙኝ የሚለው የሳውዲ አረቢያ የጸጥታ አስከባሪዎችን ነው።
ስልክ ነበረ፣ ብር ነበረ፣ ያ ሁሉ ተወሰደ። እንደ ድሮ መስሎን ነበረ፣ ይመለሳል ብለን ነበረ። ብራችን ፖሊሶች ነገረን፣ ለኤምባሲውም ነገረን። የሚመጣ ለውጥ አጣን፣ አልተመለሰም። ከዛ እስር ቤት ገባን።
ይህ ሰለሞንም አልቀረለትም። ሰለሞን በኢትዮጵያ አየር መንገድ ከአዲስ አበባ ተነስቶ አሁንም ድረስ በትክክል ከማያውቀው የሳውዲ አረቢያ ከተማ ሲደርስ የሚቀበለው አልነበረም። አረብኛ ቋንቋ መናገር አይችልም።
በቀጥታ ለልጁ ስደውልለት አድራሻው ጠፋ። ምንም ቋንቋ አላውቅም። ኬላዎቹ እዛ አየር እንትኖቹ አነጋገሩኝ። አካባቢውንም ምኑም አላውቅም። ለሀገሩ አዲስ ነኝ። በቃ ግራ ነው የገባኝ። ብቻ ወደ አፍነው ነው የወሰዱት።
ከአዲስ አበባ በአውሮፕላን ተጉዞ ሳውዲ አረቢያ የደረሰው ሰለሞን እስር ቤት ገባ። ለ20 ገደማ ወራት የኖረበት እስር ቤት። በዚያ የአገሩን ልጆች አገኛቸው።
በጣም የተጨናነቀ ሀበሻ የሞላበት፣ የተለያዩ ሌሎች ሀገርም ዜጎች ያሉበት፣ ምግብ እንደፈለግክ አታገኝም። ስትታመም መታከም አትችልም። እዛ የተላላበ ነው። በጣም ነጻነት የሌለበት።
በሳውዲ አረቢያ እስር ቤቶች የታጎሩ ኢትዮጵያውያን አያያዝ ኢሰብአዊ እንደሆነ ሂውማን ራይትስ ዎች በተደጋጋሚ ባወጣቸው ዘገባዎች አጋልጧል። ሕጋዊ የመኖሪያ ፈቃድ ያላቸው ጭምር በአገሪቱ ጸጥታ አስከባሪዎች እየተያዙ ወደ ተጨናነቁ እስር ቤቶች ተወርውረዋል። በጅዳ በሚገኘው ሹሜሲ የተባለ ማቆያ ታስረው ከነበሩ ኢትዮጵያውያን መካከል አንዲት ሕፃንን ጨምሮ 10 ሰዎች መሞታቸውን በጅዳ የሚገኘው የኢትዮጵያ ቆንስላ በነሐሴ 2013 አስታውቆ ነበር። ይህ በማጎሪያዎች የሚከሰትን ሞት አብደላም ታዝቧል። የእስር ቤቱ ሁኔታ ራሱንም ተስፋ አስቆርጦት ነበር።
ወጥቼ ሰው ሆናለሁ ብዬ የሚያስበው ነገርም አልነበረኝም። እዛ ምግብም እንኳን የለም ነበር። አንዲት ኩብዝ ነበረች የምንበላው። ሩዙ ደግሞ አንዴ ለመጉረስ እንኳን አይበቃም ነበረ። ብር እንኳን ከውጭ ስናስገባ ዘበኛው ከ1000 ሪያል 200 ይቆርጠን ነበረ። ኤምባሲዎቹ ድረሱልን አምጡልን ስንል በአንድ ወር ውስጥ አንድ 500 ያመጣሉ። እሷ ደግሞ የምትደርሰው ለሁለት ሰው ብቻ ነበር በአንድ class የሚመጣው። አንድ class ውስጥ የነበረው 200 ሰው ነው። ለማን ድረሱ?
ሰለሞን በለጠ ከ20 ገደማ ወራት እስር በኋላ፣ አብደላ ደግሞ ከ13 ወራት እስር በኋላ ወደ አገራቸው ተመልሰዋል። ሰለሞን ግን ከረዥሙ እስር በኋላ ብርቱ የጤና እክል ገጥሞታል።
ሰውነቴ በጣም ወይ እንደ መንቀጥቀጥ ባህሪ ያለው፣ balance መጠበቅ አልችልም። እንቅልፍ ጭራሽ ፍጹም የለኝም። አይምሮዬን ያመኛል። በቃ በጣም ከባድ።
ሰለሞን ከትውልድ ቀየው ከገባ በኋላ በኢትዮጵያ መንግስት የጤና መድን ዋስትና መርሃ ግብር በወልዲያ ሆስፒታል ሕክምና በመከታተል ላይ ይገኛል። ሳውዲ አረቢያ እስር ቤት ያሳለፈውን መርሳት አልቻለም። እግሩን ለስደት ያነሳበት ውሳኔም ያንገበግበዋል። አብደላም ከአባቱ ቤት ነው። ሳውዲ አረቢያ ለመመላለስ ወደ 380 ሺህ ብር ገደማ እንዳወጣ ለዶይቼ ቬለ የተናገረው የ31 ዓመቱ ወጣት ነገ ምን ይዞለት እንደሚመጣ አያውቀውም። በአንድ ነገር ግን እርግጠኛ ነው። ለጸሎት ካልሆነ በቀር ከእንግዲህ ፊቱን